السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። ሮመዳን እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉ፣ like share አድርጉ ኢንሻአላህ። እና ዛሬ የመጣሁበት ቪዲዮ ምንድነው? ወንድማችን ኡስታዝ አቡበከር አህመድ አሞታልና ሁላችንም ዱዓ እናርግለት ኢንሻአላህ። የሙስሊሙ ኡማ ያለን እሱ ነው። አቡበከር ማለት ታውቁታላችሁ። ከድሮ ጀምሮ እንግዲህ ለሙስሊሙ ኡማ ለሙስሊም ክንዱን ገትሮ ያለ ወንድማችን ነው። አላህ አፊያውን ይመልስለት ኢንሻአላህ። ለልጆቹም ለሀገሪቱም ለኡማውም ሲለው ኢንሻአላህ አላህ አፊያውን ይመልስለት እና በዱዓ ክርስቲያኑን በጸሎት እንደዚሁም ሙስሊሙን በዱዓ እርዳታም የሚያስፈልገው ከሆነ በእርዳታ ኢንሻአላህ ዱዓ እናርግለት፣ እንተባበር። እና አቡበከር ማለት አንድ ሰው ሳይሆን በቃ የኢትዮጵያ ሙሉ ሙስሊም በሉት እና አላህ አፊያውን ይመልስለት ኢንሻአላህ። አላህ የታመመውን ሁሉ አላህ አፊያውን ይመልስለት እና ዱዓ እናርግለት ኢንሻአላህ። አለሱ አገሪቱ እኔ እንጃ አለሱ ሙስሊም ባዶ ናት፣ እንዴ ማለት ነው። አቡበከር ማለት በጣም ለሙስሊሙ ክንዱን ገትሮ እንትን የሚል ነው ማለት ነው። እና ኢንሻአላህ አላህ አፊያውን ይመልስለት፣ አላህ ያድነው። እስከዛው ድረስ አላህ አፊያውን ይስጠው ይመልስለት ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አንዳንድ ሰዎች አቡኪ ይሉታል። እኔ ግን በክሪ ብዬ ነው የምጠራው። በክሪ በጣም እንደምወድህ ታውቃለህ። ለአላህ ብዬ እወድሃለሁ። ሐቂቃ በዱንያ ውስጥ ለአላህ ብሎ ተገናኝቶ በአላህ መንገድ ላይ የዱንያ ጥቅም ሳይሆን ማለት ነው፣ የዱንያ ጥቅም ሳይሆን ምክንያቱ ያገናኘን ለአላህ ብሎ ተገናኝቶ በአላህ መንገድ ላይ ከመስራት የበለጠ ለአላህ ዲን ከመልፋት ከመጨነቅ የበለጠ የሚያስደስት ነገር የለም። ካንተ ጋር ባሳለፍኳቸው እያሳለፍኳቸው ባሉና ኢንሻአላህ ሀያት ሰጥቶን ደግሞ ዱንያ ላይ እስከኖርን ድረስ በምናሳልፋቸው መልካም ስራዎች ለኡማው በምናበረክተው መልካም ነገር በጣም ደስተኛ ነኝ። ሰዎች ነን፣ ጉድለት ይኖርብናል። ግን መልካማችን በዝቶ ፍቅራችን ሀይሎ አልሐምዱሊላህ እዚህ ደርሰናል። በዱንያ ያለን የዲን ስራ ለኡማው መጨነቅ፣ ለኡማው ምን ሰራሁ ብለህ ማሰብ፣ ይህ ስራችን ቀጥሎ ኢንሻአላህ የሚታይ ነገር አሻራችን አሳርፈን እዚች ምድር ላይ ከአኼራ ደግሞ በፊርደውስ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የምንገናኝ ዱንያ ላይ እኮ እንዲሰርተን ነበር ብለን አላህን የምናመሰግን ያድርገን። ዱንያ ኃላፊ ነች፣ ግን ፍቅራችን አኼራ ድረስ የሚደርስ እና ጀነት ውስጥ ድረስ የሚደርስ አላህ ያድርግልን። በጣም ወድሃለሁ፣ በጣም አከብርሃለሁ። እሺ በቃ።
ኡስታዜ ለቤተሰቦች ለራስህ ጊዜ ስጥ። ሰው መጀመሪያ ቤተሰቦችን እኔ በራሴም ስላየሁት ለሰዎች በጣም more በሆንክ ሰዓት ቤተሰቦችን እንትን ትላለህና economically ም ቢሆን እውነቴን ነው፣ ሌላም ሌላም ነገር ቢሆን ቤተሰቦቹ ላይ እና ራሱ ላይ focus ያርግ። በጣም ድካም አለበት። የተወሰነ ራሱን የሚያይበት ጊዜ ይስጥ ነው የምለው። ለሰዎችም ለመድረስ ለራስ ጊዜ መስጠት አለብህና አቡበከር ሁሉ ነገር እሺ እሺ ሳይሆን አንዳንድ ጊዜ እምቢም።